የኢትዮጵያ ኤሌክትሪክ አገልግሎት በቀጣይ 10 ዓመታት ውስጥ ኤሌክትሪክን ለሁሉም ማህበረሰብ ማዳረስን ግብ አድርጎ እየተንቀሳቀሰ ይገኛል። ብርሃን ለሁሉም የተሰኘው ይህ የ10 ዓመት መሪ ዕቅድ ተፈጻሚ እንዲሆን ራሱን በሰው ኃይል፣ በቴክኖሎጂና አጋር ተቋሞችን እየፈጠረና እያጠናከረ ይሄዳል። በ2013 1 ሚሊዮን አዳዲስ ደንበኞችን ተደራሽ ማድረግ፣ በቴክኖሎጂ ረገድም የጀመረውን የክፍያ ስርዓት፣ የቆጣሪ ንባብ፣ የአስተዳደር ሁኔታዎችን ጨምሮ ተቋሙን ዘመናዊ ለማድረግ ታቅዷል።
በተለይ ቴክኖሎጂን ከመጠቀም ጋር ነው ወደፊት attention እየተደረገ ያለው። እንደ ድርጅት አሁን ላይ የተሰሩና የተጀመሩ ስራዎች አሉ። ወደፊት ግን በጣም ብዙ መስራት እንዳለብን ጠቁመውና ከፍተኛ ያላየንበትን እይታ ነው እንደውም አይተነው እንድንሄድ እያደረጉን በሶስት pillar ጉዳዮች ላይ attention እንደሚደረግ ወደፊት ገልጸውልናል። አንደኛው ቴክኖሎጂን ከመጠቀም ጋር ነው። ሁለተኛው outsource ከማድረግ ጋር ተገልጿል። ሶስተኛው እንዲሁ decentralize ተደርጓል።
ከክፍያ ስርዓት ጋር offline እና ኦንላይን ያለን ከአገልግሎት መስጫ ማዕከላት አለን። ኦንላይን ላይ ያለነው ማዕከላት bill እዚሁ ማለት አሁን ከፍለ አሁኑኑ bill የሚወጣበት አሰራር ተተግብሯል። እየሰራንበትም ነው ያለው። ደንበኛ ለምሳሌ ከአንባቢዎች ጋር በተያያዘ አንዳንድ የስራ ክፍተቶች ባሉበት ሰዓት bill ኡን እዛው አስተካክለን ወዲያው በ5 በ10 ደቂቃ ባልሞላ ሰዓት ውስጥ አውጥተን እየሰጠን ነው ያለ ነው ከደንበኛው ጋር በተያያዘ። ሌላ ይሄ የ direct payment ክፍያዎችን CBE ብር ጋር በተያያዘ የምናስከፍላቸው ክፍያዎች የተሻሉ እንደ እቅዳችን ስናየው የተሻለ ሂደት ላይ ነው እያለ ነው።
ብርሃን ለሁሉ ፕሮግራም አለ። በዛ ብርሃን ለሁሉ ፕሮግራም በአመቱ ውስጥ የምንሰራቸው ስራዎች አሉ። አንዱ ህዝቡን ተጠቃሚ ማድረግ ነው። ለረጅም አመታትም ደግሞ ቅሬታ የሚቀርብበት ጉዳይ ማለት ነው። አገልግሎት አላገኘንም። ስለዚህ ወደ 1 ሚሊዮን የሚሆኑ የህብረተሰብ ወይንም አባወራዎች ቤቶች አገልግሎት የሚያገኙ ይሆናሉ ማለት ነው። ከዛም ጋር ተያይዘው እንግዲህ ይሄ ውጤቱ ነው እንጂ አዳዲስ የሚበሩ ከተሞች አሉ። ይሄ ህዝብ ግማሹ እዛ ከተማ ውስጥ ያለ ህዝብ ነው የሚሆነው። ነባር ከተሞች ውስጥም ያሉ ማስፋፊያም የሚጠይቁ አካባቢዎች ይኖራሉ። ለነሱም በአጠቃላይ ይህን ታሳቢ በማድረግ ነው። ሌላው እንግዲህ ገቢ ነው። ገቢ ነው። ተቋሙ በ2013 ደንበኞችንም ቁጥር በማብዛቱ ወደ 18 ቢሊዮን ብር ለመሰብሰብ አቅደናል። ከዘመናዊ ቴክኖሎጂ ተጠቃሚነት ጋር ተያይዞ የታሰቡ ጉዳዮች አሉ። ወደ 50 ሺህ smart ሜትሮችን በዚህ ዘመን በዚህ 2013 በጀት ዓመት ትግበራ እንጀምራለን። ይሄም ምንድን ነው? አንደኛ የተቋሙን ኦፕሬሽን በተለይ ከ energy management፣ ከኃይል ብክነት ጋር የተያያዙ ነገሮችን ለመከታተልም የሚያመች ነው። ለደንበኞችም ደግሞ በጥሩ ሁኔታ የሚጠቅም ነው። እሱን ትግበራ እንጀምራለን። በእርግጥ 2013 ውስጥ እንጨርሰው አይደለም፣ የሚያልቀው 2014 ላይ ነው። ወደ 40% አካባቢ የሚሆነውን ስራ ዘንድሮ እንሰራለን ብለን አቅደናል።
እንደ ሆሳና ዲስትሪክት ቁርጠኝነቱ እንደ 2013 የ PSC cascade አድርገን ሁላችንም ተካፍለን በገቢም ደረጃ በአዲስ ደንበኞችም ከማገናኘት ደረጃ ተከፋፍለን የአመቱን ሩብ አመት ላይ almost ጨርሰነዋል። እየሰራንበት ያለ ነው። ምናልባት አሁን ከያዝነው የ2013 እቅድ ጋር 100% እናሳካለን ብለን እናስባለን።
አሁን ላይ የዓለማችን ሞተር እየሆነ የመጣው ኤሌክትሪክ በሀገራችንም የኢንዱስትሪዎች መስፋፋትን ተከትሎ ከፍተኛ ፍላጎት እየተንጸባረቀበት ይገኛል። ይህንን ፍላጎት በበቂ ሁኔታና ባልተቆራረጠ መልኩ ተደራሽ ለማድረግ መሰራት ይኖርበታል። ሌሎች የኃይል ተደራሽነት መንገዶችንም በንፋስ፣ በፀሐይ፣ በጄኔሬተር የማቅረብ ስራም ተጠናክሮ እንደሚቀጥል የኢትዮጵያ ኤሌክትሪክ አገልግሎት ይናገራል።
ደንበኛ እየበዛ ሲሄድ የ backbone ኔትወርኩ፣ ከጀርባ ያለው ኔትወርክ ኃይል መጠናከር አለበት። እንደ አገር አንድ ትልቅ ክፍተት ያለብን በኔትወርክ ላይ በኃይል ማመንጫዎች ላይ እያመነጨን ነው ያለነው። በኃይል ማስተላለፊያ ከመጣ በኋላ የ distribution network እና እነዚህ power evacuate የሚያደርጉ ማከፋፈያ ጣቢያዎች አሉ። እነዚህ ማከፋፈያ ጣቢያዎች የተወሰኑት በእኛ ስር ያሉ ናቸው። አብዛኞቹ ግን በኢትዮጵያ ኤሌክትሪክ ኃይል ስር ነው ያሉት። ይህንንም ስራ በጋራ ነው የምንሰራው። በአጠቃላይ የ critical one በጣም ወሳኝ የሆኑ እየሞሉ ያሉና እንደገና ተጨማሪ ማስፋፊያ የሚያስፈልጉ ማከፋፈያ ጣቢያዎች አሉ። በእነዚህ ዙሪያ በጋራ ተነጋግረናል። በጋራ ተነጋግረን በእቅዱ ላይ ተስማምተናል። በቅደም ተከተሉም ተስማምተናል። ከተደራሽነት ጋር ተያይዞ በ solar mini grid ከዋናው grid ውጪ በ solar mini grid ኤሌክትሪክ የሚያገኙ አካባቢዎች አሉ። ወደ 25 የሚሆኑ በርቀት ላይ ያሉ የገጠር ከተሞች በዚህ አመት የእነሱም ስራ የምንሰራበት ሁኔታ አለ። እንግዲህ ዋና ዋናዎቹ ያቀድናቸው እቅዶች እነዚህ ናቸው። ከዚህ ውጪ ሌሎች የኦፕሬሽን ስራዎች ናቸው። የተጀመሩም ፕሮጀክቶች አዲስ አበባ ከተማ ላይ የጀመርነው የ rehabilitation ስራ ምዕራፍ 2 አሁን ዘንድሮ ወደ ስራ እየተገባ ነው ያለው። የ SCADA system ም አዲስ አበባ ላይ ለመተግበር፣ ከዚህ ውጭ በክልል ከተሞች ደግሞ ወደ ስድስት የሚሆኑ አሉ። እነሱንም በዚህ ትኩረት አድርገን በ2013 የምንሰራበት ይሆናል ማለት ነው።
እኔ እዚህ ጋር አንድ የምለው አስተያየት ምንድን ነው፣ ደንበኞቻችን ወደ ተቋም ሲመጡ ምናልባት አልባሌና አሁንም በብልሹ አሰራር ላይ ያሉ አንዳንድ ሰራተኞች ካሉ አልፈው ወጥተው ውጭ ከሚያወሩ ቅርብ ያለውን የ management ወይም ደግሞ ቅርብ ያለውን ኃላፊዎችን ቢያናግሩ መልስ የሚያገኙበት ደረጃ ላይ ስለደረስን በደዛ ወደኛ ቢመጡ የተሻለ ነው ብዬ አስባለሁ።
እንደ ተቋም ከሌሎች ተቋማት ጋር ስንነጻጸር እኛ ለሕዝባችን ታግለን እየሰራን ነው አይደለም ብለን እናስባለን። በእርግጥ የሚሰሩም ሰራተኞች አሉ። በዛ ውስጥ ግን በጥቂት ሰዎች ስማችን የሚጠፋበት ሂደት አለና ያንን ነገር ግን ተቋሙ ብቻውን አይደለም ሊታገል የሚችለው፣ ህዝቡም information በመስጠት ያንን ሊሰርቅ የታገለውን ወይ ደግሞ ሊያጠፋ የቻለውን ሰራተኛ በማጋለጥ እርምጃ እንዲወሰድበት እንዲያደርግም በዚህ አጋጣሚ ጥቆማ መስጠት እፈልጋለሁ።
ከ35.6 ሚሊዮን ብር በላይ በ2012 በጀት ዓመት በክልሎች በሚገኙ የኤሌክትሪክ መሰረተ ልማት ላይ ስርቆት ተፈጽሟል። ውስን ሀብት ባላት ሀገር እንዲህ አይነት ድርጊቶች ዘርፉን ከማሽመድመድ ጀምሮ በተቋማትም ሆነ በግለሰቦች ላይ ትልቅ ኪሳራ ማድረሱ የማይቀር ነው። በሀገሪቱ የኢነርጂ አዋጅ ቁጥር 810/2006 መሰረት በማመንጫ፣ በማስተላለፊያ፣ በማከፋፈያና በማሰራጫ ተቋማት ላይ ጉዳት ያደረሰ ማንኛውም ሰው ከ5 እስከ 15 ዓመት በሚደርስ ጽኑ እስራትና እስከ 50 ሺህ ብር በሚደርስ የገንዘብ መቀጮ ወይም በሁለቱም እንደሚቀጣ ተደንግጓል።
ትራንስፎርመሮች ከአካባቢያቸው ተወስደው ሊሰረቁ ሲሉ ህዝቡ ለፖሊስና ለእኛ ቢሮ ጥቆማ አድርጎ በተጨባጭ አስይዟቸዋል። በሁሉም አካባቢ ያለው ህዝብ በምሰሶዎች ላይ የሚደርሱ ጉዳታት በአካባቢ even ማታ ማታ እንኳን በአካባቢ ተደራጅቶ ማታ መጠበቅ ይቻላል። አካባቢውን ማየት በተራ ማለት ነው። ምክንያቱም ይሄ የመሰረተ ልማት ነው። ይሄ መሰረተ ልማት ወደመ ማለት አሁን በሌለ ሀብት ነው እስከዛ ድረስ የሚሰራጨው። ያ ሀብት በስርቆት ወይንም ደግሞ አሉታዊ በሆነ መንገድ ጉዳት ቢደርስበት ህብረተሰቡ አገልግሎቱ ይቋረጥበታል ለረጅም ጊዜ። ወዲያው መተካት አትችልም። ምክንያቱም ያለን አቅም ውስን ስለሆነ እንደ ሀገር ማለት ነው። እና የኤሌክትሪክ መሰረተ ልማት የህዝብ ልማት ነው። የኢትዮጵያ ኢኮኖሚ ልማት መሰረት ነው። የትምህርት ቤቶች፣ የንግድ ተቋማት ልማት ነው። እኛ እያደረግን ያለነው በዋናነት ህብረተሰቡ ላይ ግንዛቤ መፍጠር፣ እናንተ ሚዲያዎችም ይሄን መስራት ነው። ምክንያቱም ይሄ መሰረተ ልማት አንድ ቦታ ላይ ተሰብስቦ ጥበቃ አድርገን የምንጠብቀው አይደለም። ይሄ ልማት በየህዝቡ ደጅ ላይ ያለ ነው። የኢኮኖሚ ኮሪደር ተቋማት ባሉበት አካባቢዎች የተዘረጋ ነው። ስለዚህ እነዚህ ተቋማትና የህብረተሰብ ክፍሎች ይህንን ከስርቆት፣ ጉዳት ከሚያደርሱ አካላት የመጠበቅና የመንከባከብ ኃላፊነት አላቸው። በየአካባቢው ያለው በየክልሉ ያሉትም የጸጥታ አካላት በእርግጥ በሕግም enforce የሚያደርግ ጥሩ ስርዓት አለ። ይህን የፈጸሙ ከፍተኛ ቅጣት ነው የሚጠብቃቸው።